ጤና ይስጥልኝ የተወደዳችሁ የፋሪስ ሚኒስትሪ ባልደረባዎች፣ ወንድማችሁ ኮኪ ከዚህ ከከተማችሁ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የቀኑን ትንሽ የእግዚአብሔርን ቃል ክቡሩን ቃል ይዤላችሁ መጥቻለሁ። እስኪ አብረን እንከታተል። በመጀመሪያ ጊዜ እንጸልይ። እናመሰግንሃለን አባት እግዚአብሔር ሆይ፣ ክብር ሁሉ ላንተ ይሁን። ክብር የሚገባህ እግዚአብሔር አንተ ነህና በናዝሬቱ በኢየሱስ ክርስቶስ ስም ይህ ክብር ላንተ ይሁን። አባት ሆይ የቃልን መገለጥ ትሰጥ ዘንድ እንዲሁም ደግሞ ይህን ቃል ለሚሰሙ ለማንኛውም ሰው እግዚአብሔር ሆይ ይህ ቃል በሕይወታቸው ላይ 30፣ 60፣ 100 አድጎ እንዲያፈራ እኔ ጸልያለሁ። ከእኛ ጋር ስላለ እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። ዛሬ የምናየው ትምህርት ወገኖቼ የሚሆነው በሁለተኛ ነገሥት ያለው ምዕራፍ 2 ነው። በጣምና በጣም ደስ የሚል ነው። ለሕይወቴ ለእኔ ለራሴ በጣም ይህን ሳነበው በጣም ብዙ ነገር ደስ አለኝና አሁን ባሉት ዘመናት አሁን በሚደረጉት ክርስትና ብዙ ብዙ አይነት ነገር ተማርኩበት ከዚህ ምዕራፍ። እና እናንተም ብትችሉ again ሁል ጊዜ እንደሚናገረው እኔ ብቻ ስላልኩ ወይ ደግሞ ቃሉን ብቻ ስለተናገርኩ ወይ ለእናንተ ስላስተማርኩኝ ሳይሆን ወይ ደግሞ ጥቅስን ስለጠቀስኩ ሳይሆን እናንተ ቀስ ብላችሁ በሚመቻችሁ ሰዓት ቤታችሁ ውስጥ ሆናችሁ መጽሐፍ ቅዱስን መመርመር መቻል አለባችሁ። ይህ ቅዱስ ቃል ምን እንደሚል ከዘፍጥረት እስከ ራእይ ዮሐንስ ያለውን መመርመር መቻል አለብን። ለዛ ነው አንዳንድ ጊዜ ለሆነ ነገር ተዘጋጅተን በምንመጣበት ጊዜ ይሄ እኮ እንደዚህ አይደለም፣ ይሄ እኮ እንደዚህ ነው የሚሉን ሰዎችና ምናልባት ረታናቸው ብለው እንኳን ወደኛ ለሚመጡ ሰዎች መልስ ሊሆነን የሚችለው ይህ ቃል ነው። ይህንን ቃል በደንብ አድርገን ካላነበብን ካልተጠቀምንበት ምንም አይነት ጥቅም በሕይወታችን ላይ አይሆንም። የእግዚአብሔር ቃል ከማንኛውም ቃላቶች ሁሉ የበለጠ ነው። ከምንም በሉት፣ ከፈውስም ቢሆን ከትንቢትም ቢሆን ከምንም ነገር ቢሆን የእግዚአብሔር ቃል ከማንም ስለሚበልጥ እባካችሁ በቻላችሁት ሰዓት መጽሐፍ ቅዱስን ማንበብ ጥሩ ነው እላለሁ። ስለዚህ ሁለተኛ ነገሥት ምዕራፍ 1 እንዲህ ይላል። በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። እንዲህም ሆነ እግዚአብሔር ኤልያስን በአውሎ ንፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳ ጋር በጌልጌላ ተነሱ። ከጌልጌላ ተነሱ። ኤልያስም ኤልሳን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ኤልሳም ሕያው እግዚአብሔር በሕያው ነፍስህም እምላለሁ አልለይህም አለው። ወደ ቤቴልም ወረዱ እያለ ይቀጥላል እስከ መጨረሻው ምዕራፍ። እናንተ እቤት አንብቡት እስከ 25፣ ምዕራፍ 25። በምዕራፍ 1 እና ምዕራፍ 2 ብታነቡት more የዚህን ነገር picture ይሰጠናል። ስለዚህ አሁን እኔ ምዕራፍ 2 ቁጥር 1 ቁጥር 3 ብል ለእናንተ ሙሉ picture እንዲሰጣችሁ ከፈለጋችሁ ምን ታደርጋላችሁ? ቤታችሁ ምዕራፍ 1 ምዕራፍ 2 እያላችሁ እንዴት ተያይዞ እንደሚሄድ ያስተምረናል ማለት ነው። ይኸውላችሁ እኔ መጽሐፍ ቅዱስን በደንብ በደንብ ጊዜ ወስጄ ማንበብ ከጀመርኩ ጀምሮ እግዚአብሔር የተጠቀመባቸው ሰዎች የእግዚአብሔርን ነገር አድርገው አልፈዋል። እሱም እንደ ምሳሌ እንደ ትምህርታችን ይሆን ዘንድ አብርሃምን ምን አለው እግዚአብሔር? ከነበረበት ሰፈር ውጣ አለው። ከወጣም በኋላ አብርሃም ተጠቀመበት፣ ለ nation ም አደረገው። የሙሴን ታሪክ ሁላችን እናውቃለን። ፈርዖንን እግዚአብሔር ወደ ፈርዖን እየላከው እያለ ፈርዖን ልቀቅ ሕዝቤን ብቻ ነው የተባለው። እግዚአብሔር ማንኛውም እርምጃ ከመውሰዱ በፊት ፈርዖንን የማስጠንቀቂያ መልእክት በሙሴ አማካኝነት ነው የላከው። ምንም አላደረገም እግዚአብሔር። እግዚአብሔር ፈርዖንን አልቀጣም። እግዚአብሔር ፈርዖንን በቸነፈር አልመታም። እንስሳቶቹ አልሞቱም። ግን ሕዝቤ ያገለግል ዘንድ ልቀቅ ብሎ መልእክተኛ ወደ ፈርዖን ላከ። ፈርዖንም ባለፈው ጊዜ እንደነገርኳችሁ ብዙ ጊዜ በባርነት የያዘው ሕዝብ ብዙ ነገሮቹ ጣፍጦት ስለነበረ አልለቀም።
ስላለ እግዚአብሔር ምን አደረገ? በተለያዩ ጊዜ በተለያዩ ሰዓቶች በዝናብ እያደረገ፣ እንስሳቶችን በመግደል እያደረገ ሕዝቡን፣ የሚወደውን ሕዝብ፣ ቃል ኪዳን የገባለትን ሕዝብ ምን አደረገ? አስለቀቀ። ይሄኛውም ደግሞ ስናየው አሁን ምንድነው በጣምና በጣም በጣምና በጣም ስለ እውነት ሁላችን በቤታችን ውስጥ ልንከታተለው የምንችለው ነገር ቢኖር ምንድነው ብትሉ ስለ double portion ወይ ደግሞ አንዳንድ ጊዜ ወገኖቼ ማንን እንከተላለን፣ እንዴት እንሄዳለን፣ ማን ምን አለው ማወቅ በዚህ ምድር ላይ በጣምና በጣም አስፈላጊ ነው። Okay፣ እኔ አንድን በግ ከዚህ አንስቼ ብለቃት አንድን በግ መጀመሪያ የምትሄደው የት ነው ካላችሁ ሳር ያለበት ቦታ፣ ሳር ያለበት ቦታ ሄዳ ሳር ትበላለች። ጥንባንሳ ደግሞ ብለቅ ከዚህ ቀጥታ የቆሸሸ ቦታ፣ የሞተ ቦታ፣ የገማ ስጋ እሱን ፍለጋ ነው የሚሄደው። ስለዚህ ሁላችን አንድ ቦታ በምንሄድበት ጊዜ በየትኛው ቦታ የእግዚአብሔር መንፈስ ሁሉ ቦታ ላይ አለ ማለት አይደለም ወገኖቼ። እዚህ ላይ እንዳንታለል፣ የእግዚአብሔር መንፈስ በሁሉ ቦታ ላይ የለም። Okay፣ የእግዚአብሔር መንፈስ የሚኖረው በተቀደሰ ስፍራ፣ ራሱ በመረጠው ስፍራ የሚገኝ መንፈስ ነው። ለምን? እሱ ራሱ ምን ስለሆነ? ቅዱስ ስለሆነ። እግዚአብሔር እዚህ ጋር ኤልያስን ስለዚህ double portion ሳነብ ብዙ ምዕራፍን አየው። ብዙ ምዕራፎችን በማነብበት ጊዜ ኢሳይያስ 61:7፣ ሁለተኛ ነገሥት 2:9 which is አሁን የምንማረው ማለት ነው። ዘዳግም 21:17፣ ሳሙኤል 1:5፣ ኢዮብ 42:10፣ ራእይ 18:6 እና ቆላስይስ 1:15 እነዚህ ሁሉ ከእንደዚህ ከ double portion ከምንላቸው ጋር የተያያዙ የመጽሐፍ ቅዱስ ጥቅሶች ናቸው ማለት ነው። እኔ እዚህ በጣምና በጣምና በጣም የገረመኝ፣ ሁልጊዜ በጣም በጣም የምለው ለእኔ ሁልጊዜ ስለሚያስደንቀኝ የማነበው ነገር ላይ ዝም ብዬ አንብቤ ብቻ አይደለም ሹልክ ብዬ የሚሄደው። ምን አደርገዋለሁ? በግ የበላውን እንደሚያመነዥግ የእግዚአብሔርን ቃል እኔ ምን አደርገዋለሁ? አመነዥገዋለሁ፣ እበላዋለሁ። ብቻዬን ምን ማለት ነው ይሄ ነገር ብዬ ለራሴ ምን አደርጋለሁ? ለራሴ እማራለሁ ማለት ነው። ስለዚህ ለዛም ነው ለአንዳንድ ለትምህርታችን ይሆን ዘንድ ለእናንተ ምንም አደርገው ማስተላልፍበት ትልቁ ምክንያት ይሄ ነው። እኔ የማስተምረውን ብቻ ሳይሆን እናንተ ደግሞ ቅዱሱ ቃሉ በራሱ በቅዱሱ መንፈሱ ይገልጽላችሁ ዘንድ ብታነቡት ጥሩ ነው። ይህ በጣምና በጣም የሚገርመው ኤልያስ ወደ ሁለተኛው King 1:2 ላይ ሄደን ስናነበው ይህ ሰው ኤልያስ ማለት ነው በዝናብ መልክ ከሰማይ እሳትን ያወረደ ነው። ከማን ጋር? ከንጉሱ ጋር ተወራርዶ ይህ እኔ የማምነው አምላክ ይሄንን የማያደርግ ከሆነ ብሎ። አያችሁ ወገኖቼ፣ እኛ በእግዚአብሔር በሆነው ነገር ላይ full confidence እንዲኖረን ከተፈለገ ማንኛውንም ሰይጣን የሚዋሸንን፣ ሰዎች የሚያመጡልንን ወሬ፣ filter ያልሆነ ወሬ፣ facts የሌለው ወሬዎችን ሁል ጊዜ ልናሸንፈው የምንችለው በመደባደብ በመጨቃጨቅ ሳይሆን ከጠራ ከታመንከው ከታመነው እግዚአብሔር ቅባት ባንተ ላይ ሲወርድ ነው። ቅባት ባንተ ላይ ከወረደ ወገኔ ማንኛውም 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 ሰው ሊገዛልህ ይችላል። እዚህ መጽሐፍ ላይ በጣም የሚገርመው ሁለተኛ ነገሥት ከምዕራፍ 1 እስከ ምዕራፍ 5 ከመውጣታችን በፊት ኤልያስ ኤልሳን ምን ብሎታል? ሶስት ጊዜ እዛው ቆይ ብሎታል። እዛው ምን በል ቆይ ብሎታል። ምክንያቱም ኤልያስ ምን እንደሚሆን እንደሚነጠቅ እግዚአብሔር ቀድሞ ስለነገረው ሂድ፣ እኔ ወደ ማሳይ ምድር ነው ያለው። ሂድ። ለምን? ይህ ሰው እንደሚነጠቅ ስላወቀ ከሱ ጋር ያለው ደግሞ ሲከተለው ማን የሚባለው ኤልሳ ሲከተለው ኤልያስ ሶስት ጊዜ እዚህ ምዕራፍ ላይ ቆይ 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 ያለው። ወገኖቼ ቅባት የያዘ ሰውን መከተል ማለት ምናልባት እንደ ዛሬ ትርጉም፣ ምናልባት እንደ ዛሬ አገላለጽ ብዙ ሰዎች ብዙ ነገር ላንተ ሊያወሩብህ ይችላሉ። የምታምነው ነገር ካለና አንድ አገልጋይ በእግዚአብሔር የተቀባ ነው ብለህ የምታምን ከሆነ እንዴ በደንብ አድርገህ እንጂ አትምጣ ብትባል እንኳን መሄድ አለብህ፣ መሄድ አለብህ። ምክንያቱም ምን ኤልሳ እዚህ ላይ ምን ፈልጎ እንደሆነ በስነ ስርዓት የሚታወቅ ነገር ነው ማለት ነው። ምንም ነገር አልፈለገም። ከሱ ግን ምን እንዲያውም አለው፣ ምንድነው የምትፈልገው ሲለው ያንተን አላለውም፣ ካንተ እጥፍ የሆነ ቅባትን ትሰጥ ዘንድ ነው ያለው። አያችሁ፣ ይህ ማለት እኮ በዚህ አጋጣሚ ስናየው ኢዮብ 42:10 ላይ፣ ኢዮብ 42:10 ላይ የመጨረሻው ምዕራፍ ማለት ነው። ያ ሁሉ ፈተናን ካለፈ በኋላ እግዚአብሔር በ double የሰጠው የባረከው ቦታ ነው። ምክንያቱም 100 በጎች 100 እንስሳቶች ሞተው ከሆነ 200 አድርጎ ምን አደረገው ማለት ነው? ባረከው ማለት ነው። 10 ልጆች ለምሳሌ ካሉት 20 ልጆች አድርጎ ባረከው ማለት ነው። እና በዚህ ምዕራፍ ላይ በደንብ ማወቅ ያለብን ራሳችን ምንድነው ካልን ወገኖቼ፣ ቅባት ምንድነው? ቅባት ምንድነው? ወገኔ በቅባት ተገለጥ። ሰው ሌላ በምንም አይነት ነገር አይወቅህ፣ በሀብት አይወቅህ፣ በዝና አይወቅህ፣ በቅባት። ክርስቶስ ኢየሱስ በጣም ደስ የሚለው ለሐዋርያት ምን አላቸው? ሰዎች ስላንተ ይናገሩ፣ ስለእናንተ ይናገሩ። አያችሁ፣ እነሱ ስለራሳቸው ሳይሆን ማን ሰዎች ስለ ሐዋርያት መናገር አለባቸው። አንዳንድ ጊዜ ሰዎች የዚህ ሰው ግርማ ሞገስ ደስ ሲል ሲሉ፣ የዚህ ሰው ቅባት ደስ ሲል ሲሉ ከራሱ ከሰው ሰምተው ሳይሆኑ ከማን ከኋላ አንብበው ነው። አንተን አንብበው አንተ ጋር ያለው ሞገስ ለነሱ ምን ሆኖ ነው ተገልጾላቸው ነው ማለት ነው። እና በዚህ ምዕራፍ ላይ የምናየው ነገር ምንድነው? Again ኤልያስ እግዚአብሔር ባለው ሰዓት ምን አደረገ ወገኖቼ? በአውሎ ንፋስ አማካኝነት ምን ሆነ? ወደ ሰማይ አረገ። ወደ ምን አረገ? ወደ ሰማይ አረገ። 9ን እስኪ እናንብበው። 9ን ሁለተኛ ነገሥት ምዕራፍ 2 ቁጥር 9። ከተሻገሩም በኋላ ኤልያስ ኤልሳን ከአንተ ሳልወስድ አደርግልህ ዘንድ የምትሻው ለምን አለው። ኤልሳም መንፈስህ በእኔ ላይ 2 እጥፍ ይሆን ዘንድ እለምናለሁ አለው። መንፈስህ ስንት? 2 እጥፍ ይሆን ዘንድ እለምናለሁ፣ በእኔ ላይ 2 እጥፍ። ምክንያቱም ወገኖቼ ይሄኛው ኤልሳ ኤልያስን ምን ያደርገው ነበረ? ይከታተለው ነበረ። ምን ያደርገው ነበረ? ያየው ነበረ። ምን ያደርገው ነበረ? ከሰማይ ዝናብን በእሳት መልክ ሲያወርድ ይመለከት ነበረ ማለት ነው። አያችሁ፣ አንዳንድ ጊዜ ለመልእክት እንኳን ስንሄድ እንኳን ተጣልተን የምንመጣው ወገኖቼ በእግዚአብሔር ቃል አማካኝነት ሰዎችን አስረድተን ገልጸን መምጣት ነው እንጂ ከሰዎች ጋር በምንም ተአምር በአንደበታችን በአፋችን በምንም ተአምር መናገር የለብንም። ከዛ ምን ሆነ? እግዚአብሔር የተናገረው ነገር ሊሆን ግድ ስለሆነ በሰረገላ መካከል በእሳት ሰረገላ፣ እሳት ሰረገላ በሁለቱ መካከል በሚመጣበት ጊዜ ተለያዩ። ኤልሳና ኤልያስ ምን ሆኑ? ተለያዩ። ምክንያቱም በሁለት ሰረገላ እንደዚህ የሚመጡበት ጊዜ አንዱ ወደ ቀኝ አንዱ ወደ ግራ እንደመሄድ ማለት ነው። ሁለቱም ተለያዩ። ከዛ ኤልሳ ለኤልያስ ምንን ትቶለት ሄደ? ይህንን ትቶለት ሄደ። መጎናጸፊያውን ትቶለት ሄደ። ኤልያስም ከዛ ምን ሆነ? ወደ ሰማይ ሄደ። እግዚአብሔር ባለው ሰዓትና ባለው ጊዜ አረገ፣ ወይ ደግሞ ወደ ሰማይ ዝም ብሎ ሄደ ማለት ነው። ስለዚህ አሁን ኤልሳ እዚህ ላይ ምን ማድረግ አለበት? ኤልሳ ምን ማድረግ አለበት? ምክንያቱም እዛው እያለ ያንን ሁለት እጥፍ ቅባት ሊሰጠው አልቻለም። ግን ምን አደረገ? መጎናጸፊያውን ምን አድርጎለት ትቶለት ሄደ። ትቶለት ወደ ላይ በሚሄድበት ጊዜ ኤልያስ ሳይሆን ኤልሳ እዛ ስለነበረ መጎናጸፊያውን ሁለት እጥፍ ቅባት አድርጎ ኤልያስ ትቶለት የሄደውን እሱ ምን አደረገ? እሱ right away ተቀበለ ማለት ነው። ምዕራፍ 20 እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃው ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሻለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። አያችሁ፣ አሁን ወደ ላይ የወጣው ኤልያስ ምን አደረገ? ስራው እዚችኛው ጋር አከተመ። የማን ተራ ነው? አሁን በ double ቅባት የተቀባው የኤልሳ ነው። ለኤልሳ እነሱ ኤልያስ መሄዱን ስላወቁ ነቢያቶችም ስለሆኑ መሄድህን ታውቃለህ ብለው ስለነገሩትም እንደምታውቁ ዝም በሉ አውቃለሁ ዝም በሉ ብሏቸዋል። እዚህ ምዕራፍ ላይ ልብ ብላችሁ ከዛ ሁል ጊዜ እግዚአብሔር ሕዝብ ስላለው አንዱ ሲሄድ አንዱን ያስነሳል። ወገኖቼ ግን የኛ መዘጋጀት፣ የኛ መብሰል፣ የኛ መለወጥ ደግሞ ለእግዚአብሔር በጣምና በጣም አስፈላጊ ነገር ነው። ጨው ማለት ትንሽዬ ነገር ነች። እንግዲህ ባህር ላይ መክተትና ባህሩ ላይ ተአምር መክተት ማለት የሁላችሁ በእውነት ቅባት የሌለው ሰው ካልሆነ ማንም ሰው እንደዚህ ሊያደርግ አይችልም። ይህ ብቻ ሳይሆን ውሃን መፈወስ ማለት ወገኖቼ በጣምና በጣም ከባድ ነገር ነው። በማን በእኛ አይምሮ፣ በእግዚአብሔር ግን ምንድነው? በጣምና በጣም የቀለለ ነገር ቢኖር ይሄ ነው። ጭንገፋ ማለት ሴቶች ሲወልዱ፣ ጭንገፋ ማለት ምድር የምታበቅለው ነገር ሁል ጊዜ ምርታማም አይደለም ማለት ነው። ስለዚህ ኤልሳ ይህ ነገር ስለገባውና በእጁ የያዘው መጎናጸፊያ ምን መሆኑን ስላወቀ ምን አደረገ ማለት ነው? በዚህ ውሃና በዚህ ምድር ላይ ምን አደረገ? ተአምር አደረገ ማለት ነው። አያችሁ፣ እግዚአብሔር አንድ ሰው በሚሄድበት ጊዜ ይህ ቃል እንዳይታጠፍ ሌላ ሰው ደግሞ ምን ይሆናል? ይተካል። አያችሁ፣ የእግዚአብሔር ሰዎች አንዳንድ ጊዜ ዲያብሎስንም በምን እንወራረድ? በማን? በእግዚአብሔር ነገር ነው የሚወራረዱት። ወገኖቼ ዛሬ እኛ መንግስታችን፣ ኃይላችን፣ ብርታታችን አድርገን የያዝነው ብር ምንም አይነት ዋጋ ነገ የለውም። ወገኔ ከዚህ አምላክ ጋር ተጣብቀን፣ ከዚህ አምላክ ጋር ተጣብቀን፣ ከዚህ አምላክ ጋር ተጣብቀን እንኖር ዘንድ ሁል ጊዜ ሳንተጋ የሚገኝ ነገር ስለሌለ ሳንሰለች በእግዚአብሔር ፊት እየወደቅን የቃሉን መገለጥ እየሰጠን መጽሐፍ ቅዱስ ደግሞ ቅድም እንዳልኳችሁ ከመጽሐፎች ሁሉ በላይ ስለሆነ ፈውስ ስላለው ነገርን ስለሚለውጥ ሁል ጊዜ ሳንሰለች እያነበብነው እንደዚህ አይነት ነገሮችን እየተጠቀምን ከእግዚአብሔር በሰጠን እድሜ ሁሉ የእግዚአብሔርን ነገር አገልግለን መሄድ ጥሩ ነው። ወገኖቼ ዛሬ አንዳንድ ጊዜ ይሄንን እንኳን ስታዩት አያችሁ የቅባት ነገር ስናይ በጣምና በጣም ደስ የሚለው አንዳንድ ጊዜ ነቢያቶች እንኳን ሲቀቡ እንኳን በጣም እንጠራጠራለን። አሁን ግን ኤልያስ እንደ ትምህርታችን ተጻፈ እንጂ በአሁኑ ዘመን ኤልያስ ማለት እኮ እኔ ማለት ነኝ። በአሁኑ ጊዜ ኤልያስ ማለት እከሌ ማለት ነው። በአሁኑ ጊዜ ኤልያስ ማለት እከሌ ማለት ነው። በድሮ ጊዜ የነበረው ሙሴ ማለት አሁንም ሙሴ ነው። ግን ምንድነው የስም መቀያየር ሳይሆን ልክ እግዚአብሔር ያደረገውን ነገር ወገኖቼ በዛ ዘመን የነበረውን በዚህ ዘመን ልናደርግ ስለምንችል ምንም አይነት ነገር ግራ ባይገባንና የእግዚአብሔር ተአምር የእግዚአብሔር የሆነው ነገር ወደኛ እንዲወድቅ ወደኛ እንዲፈስ በስነ ስርዓት እግዚአብሔርን ምን ማድረግ መስማት፣ ማየት፣ ማገልገል ያስፈልገናል። ለዚህም ነው ከዚህ በፊት ያልኩት ማንን ነው የምታገለግለው ያልኩት ለምንድን ነው? ይሄ ነው ወገኖቼ። በአሁን ጊዜ ብዙና ብዙ ብጥብጥ በምድር ላይ የምናይበት ነገር ነው። ይኸውላችሁ ወገኖቼ ኤልያስ በሚሄድበት ጊዜ ሳይነጫነጭ መጎናጸፊያውን ለማል አለቅህም ያለው ሙጥኝ ያለው ምንድነው የምትፈልገው? እንዲያውም እዛ ቆይ ተብሎ በምንም ተአምር ልቆይ አልችልም፣ ካንተ ጋር እሄዳለሁ በማለት ወገኖቼ በግድ ዛሬ ቅባት አላቸው የምትሉትን ሰዎች፣ የምታምኑባቸውን ሰዎች በምንም ተአምር ልትለቋቸው አትችልም። ምን ይልሃል ጆሮ? አንዳንድ ሰዎች ምን ይለዋል? Forget it፣ ስለ ሰው በምንም ተአምር ብለህ አትኑር። ወገኔ ብዙ ቅባቶች የሚታዩ አሉ። ሰዎች ቅባት አላቸው ብለህ የምታምን ከሆነ ተከተላቸው፣ ተከተላቸው። አትከተለን እንኳን ቢሉም እንኳን በምንም ተአምር እከተላለሁ። ምንድን ነው የምትፈልጉት? ከእናንተ ጋር ያለውን ቅባት በሁለት እጥፍ እንድትሰጠኝ ማለት አለባችሁ። ወገኖቼ እግዚአብሔር ለአንዱ ከሰጠ ኃላፊነት ሰጥቷል። እግዚአብሔር ለእኔ ኃላፊነት ከሰጠ ከበታቾቼ ያሉትን እኔ ላሳድግ፣ ልኮተኩት፣ እነዚህ ሁሉ ኃላፊነት አለኝ። ይህም ደግሞ እግዚአብሔር በፈለገና በጠራ ሰዓት በምትሄድበት ጊዜ ያንን ቅባት ለሰዎች ምን አድርገህ እጥፍ ድርብ አድርገህ ሰጥተህ መለየት አለብህ። ይህ ነው ወገኔ። በአሁኑ ጊዜ እንደዚህ የሚያደርግ ማን ነው? በየትኛውም ቦታ ዛሬ ወገኖቼ መድረክ የከበደን፣ ዛሬ ወገኖቼ ይሄ እንዲህ ነው የምንል፣ ዛሬ ወገኖቼ እግዚአብሔር በቤታችን የማይሰበክ፣ ዛሬ ወገኖቼ በቤታችን የማንወድቅ፣ ዛሬ ወገኖቼ አንዳንድ ነገሮችን ለሌላ ሰው ለማድረግ የምንሮጥ፣ እግዚአብሔር የሚባለውን ነገር የተውን ብዙዎቻችን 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 እዚህ ያለን፣ ይሄ ሊሆን አይችልም። ወገኔ ላይ እግር አለው የሚያኖርህ እግዚአብሔር ነው። ማንም ሊያኖርህ አይችልም። ባለፈውም ተናግሬያለሁ። ለሰው ባሪያ ለመሆን አትሞክር። ለማን? ላዳነህ። ለማን? ለሞተልህ። ለማን? በደሙ ለዋጀህ ለክርስቶስ ባሪያ መሆን ይሻላል። እግዚአብሔር ከጠራ ምንም አይነት ጥርጥር የለህም። ሰዎች በምን ያውቀዋል? እግዚአብሔር በቀባህ ቅባት መጠን ያውቀዋል። ለዛ ነው አንዳንድ ጊዜ ብዙዎቻችን መድረክ እንኳን ስንወስድ፣ አገልግሎት እንኳን ሲሰጠን የሚነግሩን ወይ ደግሞ ለዚህ ቦታ ላይ አገልግል የሚሉን ሰዎች ስለእናንተ ወይም ስለኔ ማንነት በደንብ አድርገው ምን ስለማያደርጉ፣ ስለማያውቁ ብዙ ነገሮች በጌታ ቤት ውስጥ ሲበላሽ እናያለን። እኔ ግን ዛሬ ደግሜ ደግሜ እልሃለሁ ወገኔ፣ በአእምሮ ያለ ነገር ካለ፣ ቅባት አለው የምትለው ነገር ካለ እባክህ ሃይማኖት አይያዝ፣ ሊይዝህም አይገባም። ሃይማኖት በምንም ታምር ሊይዝህ አይገባም። ለዛ ነው ወገኖቼ ብዙ ጊዜ የምናገረው ነገር አይናችን በየቀኑ መብራት ካልቻለ ምንም አይነት ምንም አይነት ምንም አይነት ነገር እናድርግ ወገኖቼ፣ ለጌታ ከምናገኛት ሳንቲም ሳይሆን ከምናገኛት ጊዜ የማንሰጥ ከሆነ ወገኖቼ ከጌታ ጋር ታዲያ በምንድን ነው የምንገናኘው? እሱስ እንዴት አድርጎ ነው ሊቀባን የሚችለው? እሱስ እንዴት አድርጎ ነው ሊጠቀምብን የሚችለው? 12 ሰዓት 13 ሰዓት ወገኖቼ በስራ ተወጥረን በዛች እሑድ በምንሄድባት አገልግሎት እንዴት ነው ያ ቅባት የሚመጣው? ወገኖቼ ይህ ዘመን ክፉ ነው፣ ዋዡት። ይሄ ዘመን ብዙ ነገር የሚደረግበት ነው። ዛሬ ቅባት ያላቸው እየተደበደቡ ብዙ አይነት ስም እየወጣባቸው ወገኖቼ፣ ቅባት የሌላቸው ወገኖቼ ብዙ አይነት ነገር ሊያደርጉ እየተዘጋጁ ስለምናየም ደግሞ ምንም አይነት የሚገርም ነገር አይደለም። ግን ብዙ ቅባትን ለማወቅ ከፈለግንና ብዙ ቅባት እግዚአብሔር ሊቀባን ከፈለግን ወገኖቼ የውላችሁ እንደ ኤልያስ እንደያዘው ለኤልሳ እንደተሰጠው ሁል ጊዜ ቅባት አለን ከሚባለው ሰው ጋር መሄድ መልካም ነገር ነው። ሰው በፍሬው ይታወቃል። ትክክል። ይሄንን በስነ ስርዓት የእግዚአብሔር ቃል ምን ያደርጋል? በደንብና በደንብ ይገልጸዋል። ወገኖቼ ሁል ጊዜ እልሃለሁ፣ ተለይ ተለይ ተለይ። አንተ በምትለይበት ጊዜ ነው ወገኔ ብዙና ብዙ ብዙ ነገር ሊሆን የሚችለው። እንዴት የሚያምር ነገር ነው! ይህን ነገሥት በምታነቡበት ጊዜ በጣምና በጣም ደስ የሚል ነው ወገኖቼ። እንዴ እዚህ ላይ እኮ ኤልያስ እኮ መላኩን እንኳን ለንጉሥ ሊናገር ምልክት ያሳየው ምንድን ነው? እኔ የማምነው አምላክ አምላክ ካልሆነ እንግዲያስ አሁን ምን አደርጋለሁ? ከሰማይ ምንን ዝናብን አዘንባለሁ አላለም። ወገኖች ምን አለ? ከሰማይ እሳትን አወርዳለሁ። ለምን መሰላችሁ? ዛሬ ዝናብ ነው ቢባልና እኔ ዝናብ ባወርድ ለምሳሌ ኦ ዝናብ እኮ ሜትሮሎጂም ተናግሮ ነበር ይባላል። ግን የትኛው ሜትሮሎጂ ዝናብ እሳት ይዘንባል ብሎ የሚያውጅ ሜትሮሎጂ የለም። አያችሁ። ስለዚህ እግዚአብሔር ተአምር ሊያደርግ ስለፈለገ ምንድን ነው የሚያደርገው ማለት ነው? ዝናብ በማንኛውም ጊዜ ሊዘንብም ይችላል በማለት ተመራማሪዎችም ዝናብ አለ ስለሚሉ ምን አደረገ ማለት ነው? ኤልያስ እሳትን ከላይ ምን አደርጋለሁ? አዘንባለሁ። እንደምናያቸው 55ቱም ሄዱ። ስለዚህ ይህ እግዚአብሔር በእኛ ላይ ተአምር ያደርጋል፣ ያደርጋል፣ ያደርጋል። ዛሬም ሁል ጊዜ የምናገረው ነገር ቢኖር ወገኖቼ እባካችሁ ዓይናችንን እንክፈት፣ ጆሮአችን ይከፈት፣ አንደበታችን ለመልካም ነገር ለእግዚአብሔር ነገር ይሁኑ። እግዚአብሔር እላችኋለሁ ብዙ እና ብዙ ተአምር ለመስራት የተነሳበት ዘመን ቢሆን ይሄ ነው። ወገኔ የት ነው ያለኸው? እህቴ የት ነው ያለሽው? እህቴ የት ነው ያለሽው? ተነሺ፣ ጌታሽን አገልግይ፣ ለጌታሽ ተገዢ፣ ለሰው አትገዢ። እግዚአብሔርን አመስግኝበት። እብረት እየተባለ ወገኔ ብዙ ነገር ውስጥ እንዳንገባ እንጠንቀቅ፣ እንጠንቀቅ። የሰዎችን አንዳንድ ነገር ለማድረግ ግዴላችሁም፣ እንጠንቀቅ። በሰማይ ላይ ያለውን እግዚአብሔርን እይ፣ ቃሉን አንብብ፣ ለአንዳንድ ነገር ተዘጋጅ፣ በጸሎት ተዘጋጅ። እግዚአብሔር መጥቶ ራሱ ይገለጥልሃል። ራሱ መጥቶ እግዚአብሔር ይቀባሃል። ወገኔ አያችሁ፣ ለ generation እግዚአብሔር ችግር የለበትም። እኛ ይጎድልብናል እንጂ እግዚአብሔር አይጎድልበትም ወገኖች፣ እግዚአብሔር አይጎድልበትም። ስለዚህ በጣምና በጣም ደስ የሚል ነገር ስለሆነ በራሴ በሕይወቴ ላይ የተማርኩትን ነገር ነው ሁል ጊዜ ያነበብኩትን ያሰላሰልኩትን ወደ እናንተ የማመጣው እንጂ ሌላም ከዚህም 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 እያየው ከዚህም ከዚህም እያገላበጥኩ ዩቲዩብ እያየው በምንም ታምር ወደ እናንተ አላመጣም። እግዚአብሔር የሰጠኝ አንድ ቃል እንኳን ከሆነ ወደ እናንተ ምንም አይነት ነገር ሳልጨምርላት፣ ይኸው በእግዚአብሔር ፊት ቃል እገባለሁ። ምንም ነገር ሳላይ፣ የማንንም ነገሮች ሳላይ ራሴ የተዘጋጀሁበትን የእግዚአብሔር መንፈስ የገለጸልኝን ነው ወደ እናንተ እማመጣው። እንጸልይ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለሰጠን ቃል እናመሰግንሃለን። አባት እግዚአብሔር ሆይ እንደገና ይህ ቃል ወገኔ ይህንን የሚሰማው 30፣ 60፣ 100 ይፈራ ዘንድ እኔ ጸልያለሁ። አባቱ እግዚአብሔር ሆይ በቤተ ክርስቲያን ተደብቀው ያሉ ወንድና እህቶች፣ ሴቶችና ወንዶች በናዝሬቱ በኢየሱስ ክርስቶስ ስም አባባ ይህ ቅባት ይነካቸው ዘንድ እኔ እጸልያለሁ። እከሌ ምን ሆነ፣ እከሌ ምን ሆነች እስከሚባሉ ድረስ እግዚአብሔር ሆይ አንተ ታስገርም ዘንድ እኔ እጸልያለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ ምንም ነገር ሰርተን ማምጣት እንችላለን። ምንም ነገር ማድረግ እንችላለን። በኑሯችን መለወጥ እንችላለን። አባት እግዚአብሔር ሆይ ቅባት ግን ዋናዋ አንተ ስለሆንክ በናዝሬቱ በኢየሱስ ክርስቶስ ስም ወንድሞቼንና እህቶቼን ትቀባ ዘንድ እኔ ጸልያለሁ። እግዚአብሔር ሆይ በዘመኑ እንደምናደርገው ልንታይ የምንሞክረው ነገሮች ሁሉ አባት እግዚአብሔር ቀርተው፣ የዘላለም አምላክ ልዑል እግዚአብሔር ሆይ መድረክ ቀርቶ፣ የዘላለም አምላክ ልዑል እግዚአብሔር ሆይ እዩኝ ቀርቶ፣ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም አንተ ትገለጽ ዘንድ የዘላለም አምላክ ልዑል እግዚአብሔር ሆይ እኔ ጸልያለሁ። በየትኛውም ስፍራ አባባ በወንድም በሴትም እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አባባ አንተ የታመንክ ነህ ለእህቴ መንገድን ልትከፍት፣ አንተ የታመንክ ነህ አባባ ለወንድሜ መንገድን ልትከፍት። ዘላለም አምላክ ልዑል እግዚአብሔር ሆይ የሚመካ በእግዚአብሔር ይመካ፣ የሚመካ በሰው እንዳይመካ እንዳይረገም። ዘላለም አምላክ ልዑል እግዚአብሔር ሆይ እኔ ጸልያለሁ። አባባ አንተ ከወደድክ ማንም ሰው እግዚአብሔር ሆይ ጠርቶ፣ እግዚአብሔር ሆይ ጠርቶ፣ እግዚአብሔር ሆይ ጠርቶ አገልግል ሊለኝ ስለሚችል ዘላለም አምላክ ልዑል እግዚአብሔር ሆይ ማህበር ወድ ማህበር ላንተ ምንም አይደለም። ዘላለም አምላክ ልዑል እግዚአብሔር ሆይ አንተ ተናገር፣ እኛ እንሰማለን። አንተ ተናገር፣ እኔ እሰማለሁ። አንተ ተናገር፣ ሴት እህት አንተ ራቮሳ ባኮቫንታ ላቫሴፔ ኮቫንቶስ ናዝሬቱ በኢየሱስ ክርስቶስ ስም ይህን ስለምታደርግ አመሰግንሃለሁ። ሻሎም።